ትናንት ማምሻውን አንድ አስደንጋጭ ዜና ሰምተናል። ታዋቂው አርቲስት ሜላት ነብዩ
ሃሌሉያ ሃሌሉያ! ሞት ተመቷል። የሞት ፍርሃት ተገልብጧል።
ኃይሌ ውዴ ለኃይሌም እንድታደርሱ ፈልጋለሁ። ከአንድ ግን በሆነ በጥላቻ በዘረኝነት የተሞሉ
ሲሄድ ባይሮፕላን ሲመለስ በሮጀ።
ሰላም ተስፋዬ የተባለች ዝነኛ አርቲስት።
የተረፈው የኢትዮጵያን ታሪክ የግሉ አጼ ያለው ታሪክ ጸሐፊ አለ። የግሉ አጼ ሰምተነው ማናውቀው አጼ ከ1601 እስከ 03 ነበሩ ይላል። እኔ ያለ
ላምጣው እስኪ ካገጨዋታ።
Almost አንድ ሳምንት ሆነን በዚህ ቻናል ላይ ቪዲዮ ከለቀቀን and የሸረሪት ድሩ እምቋወራ ምናምን ይታየኛል። But yeah, we're back, thankfully። እንዴት ናችሁ እናንተ? እውነት ለመናገር I was busy ያለፈው ሳምንት። ዛሬ ራሱ በጣም በ stress ውስጥ ነው ይሄን ቪዲዮ የምቀርጸው። ያው ሸረሪቱም እንዳይሰፋ አዋራውም እንዳይስፋፋ በሚል ምክንያት ማለት ነው። ነገር ግን ዛሬም እንደተለመደው የሚያስቁ meme ኦች፣ አነጋጋሪ ቪዲዮዎች እና ጉድ የሚያሰኙ ትዕይንቶች ለእናንተ ይዤ መጥቻለሁ። So አዲስ ከሆናችሁ ለዚህ ቻናል ያለም ጥርጥር like አድርጉት። ነባር ከሆናችሁ ደግሞ ይህን channel subscribe። ወደ ቲክቶክ ስብስቦቻችን።
የሆነ ባለ ከኢትዮጵያ አስመጥቼው አግብቶኝ ተዋደን ምን ብለን በጉደኛ ሰርግ ምን ብለን ኢትዮጵያ ተጋብተን እዚያ አስመጥቼው ከአንዷ ፈረንጅ ጋር
እቃ ነው እንዲ አስመጥቼው እያለች እኮ እኔ ከበደኝ። እንጀራ ነው እንዲ ወደ ውጭ የሚላክ እንጀራ ነው እንዲ እሱ?
በስተጀርባ እንትን ብሎ ሻርኮ ወጣት ስለሆነች እኔ ትልቅ ሆንኩበት መሰለኝ።
ተመሳጥሮ ተሻርኮ
ወጣት እሱም ወጣት ነው እና እንትን አለች፣ ምንድነው ስሙ፣ ተቀማሁ፣ በእውነት ተቀማሁ።
መሰለኝ።
ከኢትዮጵያ ያስመጣሁትን ባለ ተቀማሁኝ። ምን የመሰለ ቆንጆ የደረቱ መስፋት ጡንቻው ብቻ ልነግራችሁ አልችልም።
እኔን እኔ ልቀማ።
እና ምን ትላላችሁ?
ሰው ክፉ።
ተጠንቀቁ። እውነቴን ነው። ፈረንጆቹን አትመኗቸው። አስተያየት ስጡኝ። ምን ትላላችሁ በዚህ ዙሪያ? ምን ላድርገው? ይሄን ሰውዬ አገሩ መላክ አልችልም።
እንዴ በቃ
አሁን ተሰርቅ ያለው በቃ ተወስዷል። የዚህ ሀገር ዜጋ ነች። አሁን ዜግነቱንም ምኑንም ያገኛል። እስኪ ምከሩኝ፣ ከታች ጻፉልኝ።
እንዴ
ምን ላድርግ?
ምንም ማድረግ አይቻልም።
እኔ አሁን አንደኛ እርሶ ትልቅ ሰው ነዎት። አስመጥቼ ያሉት እንዴ pet ነው እንደ ያስመጡት? የቤት እንስሳ ካልሆነ በስተቀር መቼም የሰው ልጅ እንደዚህ አስመጥቼ አይባልም እኮ።
እኮ እኔ እኮ
ሰው እኮ import እኮ አይደረግም። በነገራችን ላይ እንዴት ነው ያስመጡት እርሶ? ትልቅ ሆንኩበት መሰለኝ ያሉት ንግግር ግን እንዴት ጥርጣሬ እንዴት ነው አለዎት? ጥርጣሬ ትልቅ መሆኑ ቀላል ትልቅ ነሽ እንዴ?
ትልቅነቱ ላይ
በጣም ትልቅ ሰው ነሽ ቢያድልሽ ኖሮማ። አሁን ቲክቶክ ላይ እኔ እኮ በቀልድና በሆነ ነገር በመሳት መሀል ልዩነት አለ። By the way ቀልድ እኮ ነው። It's just joke የምትሉ ሰዎች አላችሁ። ይሄ it's just የሚባል ቃል እዚህ አታምጡብኝ። It's just joke ቀልድ totally አላማው እኛ እርስ በርስ ተነጋግረን ስቀንበት የመሳቅ purpose ብቻ ነው ያለው ቀልድ። በቀልዱ ጀርባ የሆነ የሚጎዳ ነገር፣ የሆነ ነገር ሰውን የሚነካ ነገር ካለ አትስቅም። የሆነ ነገር ቆጠብ ትላለህ። አሁን በሃይማኖት ብቀልድ ትስቃለህ? አትስቅም። እንደዚህ እንደዚህ ብል ግን እንደዚህ አይነት ቀልድ ባቀልድ ጥሩ ነው ምናምን የሚል ሰው የሚነካው at stake የሚነካው ነገር አለ። እንደው ባህል፣ ወግ፣ ይሄ ጨዋነት ምናምን የሚባለው እንደዚህ አይታሰብም እንዴ ሲነካ?
ለምንድን ነው ግን ባለስልጣኖች ሰመረ ባሪያውን የወግ ሚኒስቴር የማታደርጉት? የወግ የትውፊትና የተራራው ሚኒስቴር ብታደርጉት እኔ እውነት እኔ vote ሙሉ የትንሿ ማህደር ጦር እናዘምታለን ለሱ position ማለት ነው። ሙሉ ጦራችን እናንተም ጭምር ታጥቀን እንዋጋለን ለሰመረ ማርያም የባህል ትውፊትና የተራሮቹ ክብር ሲባል።
ምንድን ነው አሁን demonstrate ያደርጉት እርሶ? ባል አስመጥቼ ሲጀመር ትልቅ መሆኖትን ለማሳየት የተጠቀሙት ቃል ራሱ ከፈረንጅ ጋር ተሻርኮ አይሉም።
የጠፋ ቃለች ተሻርኮ ጠፍታለች። ትንሽ ቆየች።
መሴ ሞንዶሶር እና ሸሪኮቹ የሚል አጼ ምኒልክ ነው ድርጅት የነበራቸው። ሽርክ ተሻረክን ሽርኬ ናት የሚለውን ቃል mother ራሱ አትጠቀም። አያቴ ነበረች የለችም በህይወት፣ ነፍሷን ይማር።
ነፍሷን ይማር።
ነባር ሰው ነዎት መስራች እና አስመጥተው ባል ተቀሙ በፈረንጅ። አሁን ምንድን ነው ከዚህ ጀርባ ያለው መልእክት? አረ እንዴት ዛሬ በዚህ ነው ስዝናና ያልኩት።
Follow አድርጉኝ ለሞር የመነጠቅ ቪዲዮ ነው መልእክቱ። አያቴን ስልክ silent አድርጌ ringtone አልቆ ነው ብዬ በረስ እቀበላት።
የጠለፍኳት መሰል እሷ ራሷ መታ ከደጃፍ ድብን ድብን ድብን።
ሽቀላ።
እኔ ለምሳሌ ልጅ ነኝ። እየሰራው ያለው ልጅ ነኝ።
ስንት ዓመት ነው ባይዘሽ አማርኛ?
Almost አሁን ግንቦት ምናምን 25።
በጣም ህፃን ነህ። እሺ ህፃን ነህ of course።
አመልጧችኋል፣ አላያችሁትም። Okay شوف።
Almost አሁን ግንቦት ምናምን 25።
በጣም ህፃን ነህ። እና እሺ ህፃን ነህ።
በጣም ህፃን
ማነው?
አንተ ደግሞ ፈነዳ።
እያቅለሸለሸኝ ነው።
ትንሽ አጦለወል።
ከሰውነት ባህር ጠሎ የተቀዳ
ያረጀ ጉሬዛ እኮ ነው የመሰልከው።
መታወቂያው ፍቅር
አንድ ጓደኛዬ አላሙራ አካባቢ በጣም ጎበዝ የባህል ሐኪም አለ ብሎኛል። እሳቸው ጋር ይዤ እሄዳለሁ።
ዜግነቱ አራዳ አዲስ አበባ።
በቃ አንተ እንደው ለዘንድሮ ዘፋኝ መነሻ ሀሳብ ሆነህ ትቀር ወይ የ copyright መብትህን አታስከብር።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
ለመዘነጥ አትሆንም፣ ለመዘርጠጥ ነው የምትሆነው።
ሁሉም ነገር ወርዶ
ኧረ እባክህ ሰልጥን ንዓልዲነክ።
ቁልቁል እየሄደ ኑሮች ብቻ ቀረ እንደተወደደ።
ቆንጆ ቆንጆ ቃላቶች ተጠቅመሽ ነበር። አሁን አንደበተ ርቱዕ ነሽ።
ቪትስ ተከራይቼ ነዳ ነበር። ከዛ ትንሽ ያላለ ገቢ ሳገኝ ኮሮላ ተከራይቼ ነዳ ነበር። እና የሆነ ሜካፕ የምሰራበት ቦታ ተሰርቼ ስወጣ ስለ ሰዎች እንዴት አይምሯችሁን እንደሚነኳችሁ ልነግራችሁ ፈልጌ ነው። እና በጣም የተያያዘ መንገድ ነው፣ ጠባብ ነው መንገዱ። እና እየሄድኩኝ እዚህ ጋር ስጋ ቤት ነገር አለ፣ ወንዶች ተቀምጠዋል እየበሉም ነው። ሊዲያና ሊዲያና ተባባሉ ኮሮላ በሚይዝበት ዘመን። ከዛ ወይኔ እቺ ልጅ ቆይ አሁን አንድ ሀብታም አታ ነው፣ በስመ አብ፣ ያው ሌሎቹ እኮ ከሰው ኋላ ተነስተው ስንት መኪና አለዋወጡ። እች ፋራ ምን ትመስላለች? ሴት እኮ ብልጥ ነው፣ እቺ ሞኝ ናት፣ ይሄ ምንም አይገባትም ና በቃ አንተ አይደለም ሳይጥልላት ቅር ብታገኝ እምቢ ትላለች ምናምን።
So ይሄን ሁሉ ሲያወሩ እሷ ቆማ ነበር ነው። By the way ይሄን ታሪክ ሰምተህ ስትጨርስ ምን ይዘህ እንደምትወጣ ግራ ነው የገባኝ። እንደውም እኔ ጥሩ ነገር ይዤ ያልወጣሁም፣ ይቅርታ አድርጉልኝ። እንደውም እኔ ሊዳና መክራት የሰው ምክር የሰው ወሬ አትስሚ ብዬ ነው። በጣም የሰው ወሬ ትሰማለች። ቢያንስ 4 4 ደቂቃ የሚወስዱ ወሬዎች ነው የሰማችው ከመንገድ ላይ ማለት ነው። ቪትስ ከዲዛይር ባትቀይር ነበር የሚሻላት። ምክንያቱም ቪትሱ የሚሰራ ከሆነ ዲዛይር መግዛት ጥሩ ኢንቨስትመንትም አይደለም economically ካወራ ነው። ምክንያቱም ቪትስ የሚሰራውን ስራ ዲዛይሩ ይሰራዋል። ምናልባት ትንሽ መንገጫገጭ ላይ ላይቆረቆር ይችላል ከሚለው ውጭ ማለት ነው። እኔ ይቅርታ አድርጉልኝ ዳይ ድሪምስን ጧት ጧት ሁሌ ሰማው ነበር ባለፈው አመት። የሆነ ሰዓት ላይ የሚመጡ ሰዎች ግን ግራ እየገቡኝ ስለሆነ ትቼዋለሁ።
መሬት ተነስቶ በየመሸታ ቤቱ ግሮሰሪ ውስጥ መጣጥፍ እንትን ምናምን እየጻፈ ሰውየው በህይወት እያለ አሜሪካን ሀገር የከሌ የህይወት ታሪክ ተብሎ አዲስ አበባ መሸታ ቤት የተቀመመና ቀን ቁጭ ብሎ የተቀመመ ታሪክ ሲቀርብ በህይወት ያለው ሰውዬ ምን ይል እስቲ? አሁን እስቲ እኔ አሁን ህይወቴ እንደዚህ ነው ብሎ የሰው ያዘናሉ። በቃ ባለፈው አልሞተም እኮ ታዋቂ ሰው ስለሆነ በቃ ይሸጣል ብለው አሉ።
እማቅ
የህይወት ታሪክ የከሌ ብለው ፎቶውን ገጭ አድርገው አቀረቡት። ውስጡ የሚወራው ታሪክ ሰውየው ያልኖረው ታሪክ ነው። ሁሉም ሰው መጽሐፍ እያነበበ ዘንድሮ ሰው ታውቃለህ፣ በቃ ነገር መያዝ ነው። ነክሶ ያዘው ሰውየውን። የሚገርም እኮ ሲያዩት ሰው ይመስላል። ልብስ ለብሶ ሲሄድ አቤት ሰው አቤት ያየሽው እዚህ ገጽ ላይ የተጻፈው አሁን የሰው ይመስላል አውሬ አውሬ ተረገመ እያሉ በዚህ ሰውየው ያደረገው ታሪክ የለም አለው ወይ ተረባካችሁ የመጽሐፍ አዘጉልኝ አለ። ከማንም ተነስቶ ይጽፋል። ማንም ተነስቶ ስለማንም ታሪክ ይጽፋል። ስለ ሰው ታሪክ ሁሉ ድፍረት እኮ ነው፣ እኮ harassment እኮ ነው። የተረፈው የኢትዮጵያን ታሪክ የግሉ አጼ ያለው ታሪክ ጸሐፊ አለ። የግሉ አጼ ሰምተህ ነው የማናውቀው አጼ ከ1601 እስከ 03 ነበሩ ይላል። እኔ አልነበርኩ። ምን ላድርግ እንግዲህ እኔ በምን ልከራከር አንተን? እንደው እግዚአብሔር እንደው በመፍረጃው ይፍረድብህ እንጂ።
የግድ
ሱሲኒዮስ ወርደው እንትና ሲመጡ መሀል ላይ ምናምን ስታፉኖስ የሚባሉ ነበሩ። ኧረ እባክህ አልተማሩ አይደለም፣ 3 ወር ነው የነገሱት። 3 ወር ነግሰው ወረዱ። አልተስማሙ። እንዲህ ካለ ደፍሮ የሰውዬ እኔ በምን አከሽፈዋለሁ? ምን አቅም አለኝ? እግዚአብሔር እዛው ይፍረድብን እየተባለ እንጂ ድፍረት በዛ።
ያክሽፈው።
በቃ ይሄ ለትውልድ
ለይርዳው ልደት ተጠርተህ surprise ልታደርጉት ሚስቱ አይኑን በእጇ ይዛ ስትገባ ኧረ እባካችሁ። ዳንሰኛው ጀለስ ሞቶ ለቅሶ ቤት ስትሄድ ይላል።
ሰማሁም ጓደኛዬ፣ አልሰማሁም፣ አልሰማሁም ጓደኛዬ፣ ወይኔ ወይኔ ወይኔ፣ እንደኮራ ቦታ እንደኮራ ቦታ እንደኮራ ቦታ፣ ወይኔ ጓደኛዬ፣ ጓደኛዬ፣ ወይኔ ጓደኛዬ፣ ወይኔ ጓደኛዬ፣ ወይኔ ወይኔ ወይኔ።
የጨርቃ ጨርቅና የ fashion design እየተማርክ ፈተና ላይ ስትኮርጅ ተይዘ ጨርቅ ላይ ሲፈረምበት።
तलाश होगी ना खत्म।
ከቸከሴ ጋር ሆነን ሁሌ የማባረውን የኔ ቢጤ ሳገኝ
አባቴ እወድሃለሁ።
ትናንት ማምሻውን አንድ አስደንጋጭ ዜና ሰምተናል። ታዋቂው አርቲስት ሜላት ነብዩ ሰይፉ ጋር ቀርባ እንደተናገረችው
የሙስሊምን እወደዋለሁ። እኔ ለምሳሌ ሲጾሙ ምራቅ እኮ አይውጡ፣ አይተሻቸዋል? ምራቅ እኮ አይውጡ። ትክክለኛው ሙስሊም አንድ ነገር ወደ ሆዱ አይገባም። ጾም ማለት ያ ነው፣ ያ ነው የሚችል።
Okay።
ግን ትንሽ የሚደብረው ማታ ላይ 36 አይነት ወጥ አድርጎ ቁጭ አድርጎ ሲለበልበው ያመሻል። እሱ ላይ ነው፣ እሷ ላይ ቀንሱ ሙስሊሞች። ኦርቶዶክስ ደግሞ በጣም ደግሞ የሚገርም ነው። ገብቶሻል? ሁሌ ጾም ነው። ሮብ ጾም ነው፣ አርብ ጾም ነው፣ ምናምን ጾም ነው። ይሄ በሳይንስም የተደገፈ ነው። የደም ዝውውር ይጨምራል። Cholesterol and fat ከሰውነት ይወድቃል ይወጣል። ይሄ ሳይንሳዊ ነው። ኦርቶዶክስ መደገፍ አለበት። ጴንጤም መደገፍ አለበት። Reshuffle አድርጓል የተወሰነው እዚያ ጋር በባህል ምናምን እያለ አይላገግም። ግን የጴንጤ ችግሩ ደግሞ የምግብ ጠር ነው።
የምግብ ጠር ነው።
አየሽ፣ ምግብ በእነሱ ምክንያት ነው። ኢትዮጵያ ውስጥ የአማራ ገበሬ አምርቶ ምንም ለሰው ሊደርስ ያልቻለው በእነሱ ምክንያት የሙስሊም
Blaming ይላል።
ሰዎች የሆነ
እመለሳለሁ። በእናታችሁ አዳምጣት፣ share አድርጉ። እስከዛ
ገንዘብ ከሌለውማ በቃ ላገባው አልችልም። ባጭሩ
ገንዘብ ከሌለው አታገቢውም።
አላገባውም። ምን ልንበላ ነው?
አንቺስ?
እኔ አልሰራማ። እኔ መስራት የምፈልግ ሴት አይደለሁም። ቤት ሰርቶ ካላስገባኝ አልገባለትም። ሊያገባኝም አይችልም። የት ልንኖር ነው? ገንዘቤ ገንዘቤ ነው። ገንዘቡ ገንዘቤ ነው። ትክክል።
ድገሚው።
ገንዘቤ ገንዘቤ ነው። ገንዘቡ ገንዘቤ ነው።
የድሃ ቆርቆሮ የመሰለሽ ሴት 1965ቱ
Okay። እኛ ቅዱስ ሚዲያ ነው ያለን እና እንደ ስድብ አንናገርም። እኔ ግን አንዳንዴ ማለት እዚህ ፖድካስት ላይ እንደ እብድ ሆናችሁ የምትቀርቡ ወይም ደግሞ በትክክል ያበዳችሁ ችግር የለውም። እንዴት ነው ማለት okay፣ እናንተ ሀሳባችሁ ይገባኛል። እቺ ተቆርጣ viral እንድትወጣ ምናምን ነው ይሰራል እኮ አየ ነው። ግን ዘላቂ ችግሩ አልገባችሁም? አሁን ማለት እቺ ሴትዮ በዚህ ንግግር ፊቷ ታይቶ የ future ባሏን በር አሁን እቺ በዚህ ንግግሯ የወደፊት የባል የማግኛዋን እድል ጥርቅም አድርጋ በሶስት ቁልፍ ነው የቆለፈችው። በዚች ንግግር ለቀልድ ይሆናል ያለችው፣ viral ለመውጣት ይሆናል ያለችው፣ ከልቧ ላይሆን ይችላል። ግን አሁን ዘጋችሁን። እንዴት ነው ዘላቂ ችግሩ ማይታያችሁ? እኔ በጣም ግራ ነው የሚገባኝ፣ በጣም ግራ የሚገባኝ part ነው ማለት ነው። Viral ወጣ፣ okay፣ ቀን እኮ ይሄዳል ያልፋል። ነገ ልጅ ወልደሽ ይሄኛው ቪዲዮ ማየቱ አይቀርም ልጅሽ። Social media ደግሞ ያኔ እየባሰ ሴት ነው የሚመጣ። ይሄን እንዴት ነው explain የምታደርጊው? በጣም ስዳደግ ሰው እንኳን እንደዚህ የሚል አይመስለኝም።
የወላለቀ ቮልስ የመሰለች ሴትዮ ስለ ገንዘብ ስታወሪ ግራ ነው የገባኝ። በሁለተኛ ደረጃ ይሄ ዝርግ ምላስሽ፣ በስመ አብ ምላስ፣ በስመ አብ ምላስ። እንዲያው አንቺን አግብተን በዚህ ኑሮ ውድነት ደግሞ ምን ያህል እንደምንሰቃይ እኔማ በስመ አብ ስድስት መላጣ ነው የምሆነው። በፈጣሪስ ምላስ።
ያ መኪና እንዴት እንደተገዛ አያውቁም። እናንተ ግን እንድታውቁ እፈልጋለሁ።
እና እቺ ልጅ ስሯ ምን እንደሆነ የሚነግረኝ ሰው አለ? አይኗ አውቃታለሁ እኮ famous ነች፣ ግን ምን እንደሰራች ነው የማላውቀው። ሞዴል ነች ወይስ ፊልም actor ነች? ምንድን ነው ስሯ?
ያ መኪና እንዴት እንደተገዛ አያውቁም። እናንተ ግን እንድታውቁ እፈልጋለሁ።
እሺ
ዝግጁ ናችሁ?
መሪጌታ የችኮን ጉዳይ ጨርሼልሃለሁ ሲልህ ይላል።
እንቅፋት አይምታሽ እሾህ አይውጋሽን እንጀራ ነው ጎጃም የሚጋገርልሽ የአባይ ልጅ ወለላን።
አስባችሁታል? መሪጌታ ሶስት ብሔሮች ላይ መስተፋቀር ሰርቶ ፍቅር በፍቅር ቢያደርጋቸው
እኔ እንግዳ አላገሩ ይዞኝ መጣ ባቡሩ
አሪፍ ነው የሀሳብ
ሽልንግ የለኝ ጾም አዳሪ ተዋሳፍረኝ ባለጋሪ።
ሰላም ተስፋዬ የተባለች ዝነኛ አርቲስት የሆነ ፍራሽ ላይ ጋደም ብላ የምታስተዋውቅበት ቢልቦርድ አየሁ። ሳጣራ ያንን ማስታወቂያ ለመስራት 5 ሚሊዮን ብር ገደማ ከፍለዋታል። አሃ፣ ተኝቼ እበላለሁ የሚለው ቃል ትርጉም ይሄ መሆን አለበት ብዬ አሰብኩ። ጊዜ ሳልፈጅ ወደ አንድ እውቅ የፍራሽ ፋብሪካ ጎራ አልኩ። ከእናንተ ጋር ስራ ለመስራት ፈልጌ ነበር አልኩት ስራ አስኪያጁን። መጠቅጠቅ፣ መስፋት ወይስ መሸከም?
ዮው
አይ ማስታወቂያ ለመስራት ነበር እንደ ሰላም ተስፋዬ።
መጠቅጠቅ
ልምድ አለህ? አዎ የመኝታ ልምድ አለኝ። ስራ አስኪያጁ ስለ እኔ አንዳንድ ነገሮች ካጣራ በኋላ ማስታወቂያ የምናሰራው በቆንጆ ሴት አርቲስቶች ነው አለኝ። እንዳለመታደል ሆኖ ቆንጆ ሴት አርቲስት አይደለሁም። ይሁን እንጂ ቆንጆ ሴት አርቲስቶች አጠገብ በመቆም ወይም በመተኛት የበለጠ ቆንጆ ሆነው እንዲታዩ ማድረግ እችላለሁ። ሰውየው ትንሽ አሰበና እንዲህ አለ። ጥሩ፣ የማስታወቂያውን ሐሳብ እኔ እሰጥሃለሁ። ምንድነው የምታደርገው? የንግድ ባንክ ያሰራው አዲሱ ህንፃን አወቅከው? 12ኛው ፎቅ መስኮት ላይ ወጥተህ ትቆማለህ። ከዛ እኛ ከታች ፍራሹን ዘርግተን እንጠብቅሃለን። አነጣጥረህ ፍራሹ ላይ ትወድቅና ወደ ካሜራው እያየህ ምቾቱ ወደር የለውም የሚል ምስክርነት ትሰጣለህ። አድርገውና ፍራሹን ብስተውስ? እንደሱ አይነት ነገር ካጋጠመ ለሙያህ ለከፈልከው መስዋዕትነት ፋብሪካችን ከንግድ ባንክ ጋር በመተባበር ሐውልት ያቆምልሃል። ከብዙ ክርክር በኋላ ደከም ባለ ክፍያ ልክ እንደ ሰላም ተስፋዬ ፍራሹ ላይ ተኝቼ እንዳስተዋውቅ ተወሰነ። አንዴ ጋደም ከማለቴ አራት ጊዜ ተገላበጥኩ። አሀ፣ እንዴት ነው ምቾቱ አለኝ ስራ አስኪያጁ። እውነት ተናገር ካላችሁኝ እስከዚህም ነው። ሰውየው በጣም ተናደደ። ድሮስ እንደ እንቁላል ጭድ ላይ እየተኛህ አድገህ እንዴት የኛ foam ፍራሽ ሊመችህ ይችላል? ጥፋ ከዚህ የህጋዊ ድሃ ልጅ።
ሞተ ሲኦል ገብተህ ምንም ላይ ጥቅምህ ለእኔ ቢጤ የሰጠቀው 50 ብር ትዝ ሲልህ።
ትብላ ብሬ ትብላ ብሬ ትብላ ብሬ ለኔ ግድ Live ስገባ ባካችሁ ስደቡኝ፣ አምሮኝ ነው።
ግድ የለም።
አይጥ ጠላ ጠምቃ ጠጥታ ጠጥታ ዱላ ስጡኝ አለች ድመትን ልትመታ አለ። በጣም ሸበሌ ላይ ቆሜ ካልሸነው እያልክ ነው የኔ አባት። ትንሽ መረጋጋት ያለብን አይመስልህ? ይቺ ትንሽ ፈጣሪ ገንዘብ ሲሰጣችሁ እኛ ላይ የምታፈነድዷት ነገር አለች። እሷን ነገር ፍቱ ብያለሁ እኔ። By the way ላይ ገና ነህ እኮ አንተ እኮ ገና ፈጣሪ በደንብ ከክን አላራገፈልህም። የሆኑ transformation ኖች ይቀራሉ። ገብቶሃል? አሁን አንተ የምታፈላበት ሰዓት ላይ አልደረስክም እንደሌሎቹ። ገብቶሃል? ብዙ የሚስተካከሉ ነገሮች አሉ። ከንፈር አለ፣ ጥርስ አለ ምናምን፣ ቁርጭምጭሚት የሚያክል ብጉንጅ በሌዘርም ቢሆን አስነሳው መጀመሪያ። እሱ ነው የሚያስጎነብስ ስትሄድ እንደዚህ እየከበደ።
አሁን ከሴቶች ጋር ያለኝ ግንኙነት 1000 ሴቶችን አውርቻለሁ። 100 ሴቶች ተመኙኝ፣ 10 ሴቶች ወዶኛል። እስካሁን single ነኝ።
እባካችሁ። መንታ ወንድምህ ታሞ ሐኪም ቤት ገብቶ ዛሬ እኮ ቺኳን ማታ ቤት ነይ ብያታለሁ ሲልህ።
የመሃል ሀገር ልቤ ሸፈተ ወደሎ ባቲ ከተማ ላይ እያለ መጋሎ ሸጋ ነው መንደሩ ነፋሻ አየሩ ልዩ የሙዚቃ ስል እጹብ ድንቅ።
የ22 ልጅ ነሽ።
አዎ።
ይመችሽ ይመችሽ። የአዲስ አበባ ልጅ welcome ብያለሁ። ቀጥይ እስኪ ሀሳብሽን አስተላልፍ።
እኔ ሀሳቤ በጣም ነው የምወድህ፣ በጣም ነው የማደንቅህ። አንዳንዴ የሆነ ዘና ፈታ ታረገናለህ፣ ታዝናናናለህ፣ እድሜያችንን ታረዝምልናለህ። ድብርታችን ልክ ደብሮን ሞልቢያና መጥረጊያ አናታችን ላይ ጨፍሮ አሸወይና ስታረግልን በቃ የሆነ በቃ ፈታ ታረገኛለህ። እኔም የሆነ ቪዲዮ ምናምን ነገር ሳየው ደብሮ ምናምን ነገር በተለይ
ከፖለቲካ ነፃ ነሽ መሰለኝ። ከፖለቲካ ነፃ ነሽ።
አረ እኔ ከእውቀት ነፃ ነኝ። እኔ እንደዚህ አይነት ነገር የለሁበትም።
እውቀት ነፃ አንቺ አትጠቅሚም። አንቺ አትረባም፣ አትረባም፣ ትውረድ። እቺ ማትረባ ናት። ማትረባ በጥፊ ነበር አንድ ዶ ማስወጣት ሩቀት ስለሆነ ነው እንጂ ይህች ልጅ አሁን አጨማድጄ ነበር መዋርዳ። ወይኔ ወይኔ በላይ ልጅ ርቀት ሆነች። በጉማሬ አለንጋ ነበር መቀመጫዋን ገርፈ ቀሚሷን ከፍ አደረግ ለጥጣ ሶስት ጊዜ ታዝናናናለህ። ይህች አሁን ሀገሩ እየፈረሰ በባርነት ተሽጣ ለምን ዱባይ እንኳ እንደሄደች አይገባት። ምንድን ነው ያለች?
የፓርላማ ካሜራማን ሆነ ሁሉም ተሰብሳቢዎች ተኝተው አብይ ሀሳብ ስጥ ሲልህ።
ኢትዮጵያ አድጋለች። አንደኛ ነች በዓለም በሀብትነት በኑሮ፣ ሰዎቹም ጥሩ ሰዎች ናቸው። ሁሉም አንደኛ ናት በዓለም ኢትዮጵያ።
አንደኛ ናት።
ሀብታም የመጨረሻ በዓለም አንደኛ አገር ኢትዮጵያ ነች።
ወደ እናንተ መጥተናል። ሀና።
የትኛው ይሻላል?
አቡጊዳ ይሁንልህ።
እሺ።
በደ የሚጀምሩ ሰባት ቃላት።
ደነዝ።
ክልል ነው።
ደቡብ።
ቀጥል።
የሚጻፍ ለፍቅረኞች ሰው ይጽፋል።
ደብዳቤ።
ደብዳቤ።
ቀጥል።
የከተማ ስም ነው። ከአዲስ አበባ ቅርብ ያለ።
ደብረ ዘይት።
የአንድ አስተማሪ ተማሪው ሌላ ስሙ ምንድን ነው?
ደቀ መዝሙር።
ሰዎች የሆነ ሲሳካላቸው የሚሆኑት ምንድን ነው?
ደስታ።
ቅን ሰዎች ሌላ ስማቸው?
ደግ።
አሳየው ላላየው ማለት ይሄ ነው። በቃ
መማር መማር ውይ እንኳን አልተማር
እንኳን አልተማርኩ እንዴት።
ቀኛችሁን ከፍ አድርጉና በርሽ እኮ ዝግ ነው በሏት። ጨምሩላት፣ አብዙላት።
በርሽ እኮ ዝግ ነው። አርሰናል ነው።
ቀኛችሁን ከፍ አድርጉና በር
እኔ I'm not going to በጣም ይቅርታ አድርጉልኝ ይሄን ስናገር፣ mostly ወንድ አስተናጋጅ ማየት ደስ አይለኝም። Heartbreak. I'm sorry to say this፣ ባላያቸው ደስ ይለኛል። ለምን? The more they're serving, people pleaser ነው የሚሆኑት። ግዴታ customer ማስደሰት አለበት።
በጣም
ይሄ ደግሞ it's against masculinity።
በጣም ስዳደግ ሰው እንኳን እንደዛ የለም። ታዲያ ምን ሰርቶ ይብላል? ኢትዮጵያ ውስጥ ባለ የስራ አጥነት አስተናጋጅ ማየት አልፈልግም ለተባለው ባለጌዎች እንኳን እንዲህ ይላሉ የሚል ግምት የለኝም። አልጠጣም ብዬ ቃል ገብቼ ጀሞ ሲጠሩኝ
ሲሄድ ባይሮፕላን ሲመለስ በዶጀ፣ ይሄ ነው ዳግማዊ ያቶ መራ ልጅ። ሰው ምን አለ? ሰው ምን አለ? ሰው ምን አለ? ወሬ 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 ጠላው ወሬ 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 ጠላው ወሬ አስገባው አስወጣው አሳየው ላላየው።
አላግዴ አሉ ጥቁሮች። አላግዴ ብለናል፣ ወደነዋል። አሪፍ ነው።
የዘመኗ ቤተክርስቲያን በጣም መሰረታዊ ችግር ነው። በጣም መሰረታዊ ችግር። ምክንያቱም አንዳንዱ ሰው የስራ አማራጭ አድርጎት መጥቷል። ማገልገልን የስራ አማራጭ አድርጎት መጥቷል። የህይወት ማሸነፊያ አድርጎት መጥቷል። ግን አይደንቀኝም፣ አይገርመኝም። እራሱ ባለቤቱ ክርስቶስ በምድር በነበረ ጊዜ ስለ ዘላለም እየነገራቸው ሐዋርያቱ ስላልበራ፣ መንፈስ ቅዱስ ስላልመጣና ነገሩ ስላልተገለጠላቸው የእስራኤልን መንግስት መቼ ትመልሳለህ ይሉታል። እሱ ጠቅላይ ሚኒስትር ወይ ንጉስ ወይ ፕሬዚደንት ሆኖ እነሱ የካቢኔ አባላት ለመሆን ማለት በቀኝና በግራ ሊቀመጡ። አንዳንዱ ሰው የጌታን ቤት
ሰልፍ ላይ አይተህ ከሆነ፣ ረዥም ሰልፎችን ተመልክተህ ከሆነ ማለት ነው። ረዥም ሰልፍ እያየ መጥቶ ከኋላ ነው የሚሰለፈው። ከፊት ይቀለዋል እኮ፣ እግዚአብሔር ያሳየ። ይሄ እንኳን ይሄ አይታየውም። የኛ ከፊት ነው መሆን ያለበት።
በጊዜ ለመድረስ ከፊት ነው የሚሆነው። ማለት እዛ ጋር ሰው ቢንጫጫ ባይንጫጫ አንተ እዚህ ጋር የራስህ
ከፊት ነው መሆን ያለበት። ታክሲ የሚመጣው ከፊት አልፎ ነው። አንተ ለምን ከኋላ የምትሆነው? የምትሸወደው ነገር
ጃፓኖች እዚህ ደረጃ ያንን ነገሮችን ለማስተዋል ሞከርኩ እና ቦሌ አራብሳ ይላል ረዳቱ። ሰልፉ በጣም ረጅም ነው፣ በጣም ረጅም ነው። ከጎን ምን አየው? ባዶ ታክሲ፣ ረዳቱ ጉሮሮ እስኪደርቅ ድረስ 4 ኪሎ 4 ኪሎ እያለ አንድ እንኳን የሚገባ ሰው የለም።
የሚገባ የለም።
አንድ
ግዴታ ምን እንደው ታውቃለህ፣ አራብሳ ነው የሚሄደው ብለው አይምሯቸውን አሳምነው እንጂ 4 ኪሎ የሚለው ባዶ ሆኗል። 4 ኪሎ ላይ ቢገባ
ሀሳቡን የማይቀይረው ሬሳ ብቻ ነው። አራብሳ ብለህ ከወጣ ቤት ሊኖር ይችላል።
የሚታይ ነገር ነው።
ጓደኛ ይኖራል።
የሚታይ ነገር ነው። በነገር ላይ የተጋረደብህም አይደለም።
ጓደኛ ጋር መሄድ ይችላል።
አራት አንድ ምሳሌ ላንሳልህ። እኔ አሁን ያው ተከራይቼ ነው የምኖረው። ቁጭ ባልዬ ተከራይቼ ስኖር ግቢ ስር ስምንት ተከራዮች አሉ። ከኔ ጋር አንድ ላይ ዘጠኝ ማለት ነው። አከራይ አለ፣ አከራይ ተብዬ አለ። እና ምን ያደርጋል መሰለህ፣ ይሄ አከራይ ያስለመዳቸው ነገር አለ። ምን አስለመዳቸው በይኝ ጨሬ።
እሺ ምን አስለመዳቸው? አቤት።
ይኖሩ ይኖሩና ማለት ነው 30 ሲሞላ አምጥተው ለአከራዩ ብር ምናምን ይሰጡታል። እሱም ይቀበላል። አያፍርም፣ ይታይ አያፍርም። ስለኖሩ ብቻ
ዝም ብሎ ይሰጡታል። ስለኖሩ ብቻ።
30 ነው የጠበቁ። ይሄን አስለምደውታል። ይሄ ሰውዬ አሁን አንድ ወር ከዘለሉ ያኮርፋል። ሊያኮርፍም ይችላል። ሰው ነዋ።
ቆይ ልጆቹ ቢያድሩ ያስከፍላል ይሄ ሰውዬ?
እኔም ያ ነው ጥያቄ።
እና ልጅነት
ለምን ልጆቹን አይጠይቅም? ልጅ አለው። ተከራይ እኮ ባዳ ነው ከባዳ መቀበል ነው ከልጅ መቀበል ነው የሚቀለው።
እንዴ? ባዳ ነው።
እና እኚህ ነገሮች
በጣም የሚገርም እይታ ነው።
ካለመማር ይሁን ካለማስተዋል ይሁን ግንዛቤ
ከድድብና idiots ናቸው።
አንድ ፍቅሪዝም የሚባል ሃይማኖት የመሰረተ ልጅ አለ።
ደምሳሽ።
ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት። ለልጁ ማስተላለፍ የምሞክረው ነገር ቢኖር ይህን ነው። ወንድሜ፣ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻ የምታነሳ ይሻልሃል።
በዚህ ቻናል ብለን ነበር።
በአሁኑ ጊዜ ትንቢት የሚናገር በቂ ሰው ስላለ አንተ ለለውጥ ያህል ያለፈውን ዘመን ተናገር። በዘይት መጸለይ የተበላበት ስለሆነ አንተ በአዋዜ በዳጣ ምናምን ሞክር። ከሁሉም በላይ የሚለው ምልክትህን ቀይረው። ይህ ምልክት ከፍቅር ጋር አይሄድም። ሽጉጥ ተኩሰህ አፈሙዝ የምታበርድ ነው የሚመስለው።
ከጀለስ የተበደርኩት ብር ለመመለስ ስደውል እንደሞተ ስሰማ ይዞ የመጣ ባቡር ነው።
ሻሎም ቅዱሳን፣ የጌታ ጸጋ ሰላም ይብዛላችሁ። ኢትዮጵያንና ኤርትራን የኢትዮጵያ ሕዝብ ሰላም ይድረሳችሁ እያል ትላንትና በአዲስ አበባ አንድ ያልተጠበቀ ነገር ገጥሞኛል። ብዙ መናገር አልፈልገውም እና አዲስ አበባ ውስጥ እየሄድኩ ነበረ። እኔም በራሴ መኪና አሽከርክረዋለሁ። ከኔ ጋር ሁለት የታጠቀ ማለት አገርን የሚያጠፋ ኃይል እንደመጣ ወይ ጥላቻ ሰው የገደለበት ሰው እንደመጣ አንድ ሁለት ሶስት security ከዛ መካከል በጣም በመጥፎ መልክ ያዩ ነበረ። ወደ ውስጥ ሲንገባ አንድ ልጅ ከኔ ጋር የነበረ
Bro, like text ኡ እኮ እዚህ ጋር በጣም ብዙ ቦታ ይኖረው ነበር። እሺ anyway።
ልጅ ነበረና የያዘው መሳሪያ አለ እና ይሄ ልጅ ሰጥቶ ወደ ውስጥ ሲገባ ከየት መጣ፣ ለምን መጣ፣ ምኑን አምጣ እየተጠየቀ ነገር ሁሉ ሰጣቸው። ከሰጣቸውም በኋላ በጣም እየተቆጡ እየተበሳጩ በግድ ሰዎች ስለቀጠሩ ብቻ ወደ ሆቴሉ ገባሁ እና ወደ ሆቴሉ ገብቼ ምግብ አዘን ከእንግዶቹ ጋር ምግቡ መጥቶ እንደው ግማሽ ሳንደርስ በቃ በፖሊስ ፖሊሶች ተጠርቶ ሰፈሩ ፖሊስ በፖሊስ ሆኗል እና ፖሊስ በፖሊስ ሆኗል። እና ከዛ ልጆቹ ከኔ ጋር ልጆቹም ተጠራ፣ እኔም ተጠራሁ። የሚገርማችሁ ቀን ሲሄድ ሲከታተለኝ የነበረ መኪና ነበረ። ያ መኪና እኔ ወደሚፈልግበት ቦታ እንዲመጣ ፈልጌ ነበረ። አልመጣም፣ ሄደ እና ምንም ሊያመጣ ስለማይችል ሲያስቦ የሆነ ሰው የላከ ሰዎች ናችሁ።
እውነቱን እንነጋገር ከተባለ የአንዳንድ ወንዶች dick መቆረጥ ነው ያለበት።
የማታውቃቸው ነገር ግን የምጠረጥራቸው ሰዎች ከዚህ በፊት የተነሳችሁን የእርቃን ፎቶ ቴሌግራም ላይ በመላክ 200,000 ብር እስከ ሰኞ ድረስ ካላመጣሽ እነዚህን ፎቶዎች በቲክቶክ እና በዩቲዩብ እንለቀዋለን እያሉ እየዛቱባት ይገኛል። አስቡት፣ ሜሉ በቅርቡ ተሞሽራ ያለፈ ህይወቷን ረስታ በደስታ እየኖረችበት በነበረ ሰዓት ይሄ ነገር መፈጠሩ በጣም ያሳዝናል። ሜሉዬ፣ ሁላችንም ያለፉ ራቁት ነገሮች አሉ፣ ግን በሱ ማንም እያስፈራራን ግን መጠቀሚያ እንዲያደርገን አንፈቅድለት። ሁላችንም ከጎንሽ ነን። ሁላችሁም ፎቶ እንደተለቀቀ save አድርጋችሁ ሪፖርት አድርጉ። እኔ አላልኩም።
Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ vlog ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣው እስኪ ካከጨዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።